መስጊድ ውስጥ ኳስ፣ እግር ኳስ ላይም እግር ኳስ፣ እጅ ኳስ እኮ አይደለም፣ እግር ኳስ በጫማቸው መስጊድ ውስጥ። እኔ እናንተ እኮ እዛች ጨረቃዋ ላይ አብረን ብንሆን ኡፍ። ፌስቡክ ላይ የፈለጋችሁትን ነገር የፈለጋችሁትን ማለት የፈለጋችሁትን ማድረግ ትችላላችሁ፣ ስማችሁን ቀይራችሁ። ሁለቴ አግብታ ስለፈታች ሴት በሶስተኛው ደግሞ ደህና ትዳር አግኝታ እንደ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የላኪማን ቲዩብ ተከታታዮች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። እኔ አልሐምዱሊላህ አለሁላችሁ። ዛሬም እንደተለመደው በአሪፍና በምርጥ ቪዲዮዎች ተመልሰን ከች ብለናል። ሰምታችኋል። Peace ነዋ፣ ሁሉ ሰላም ነው። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ peace። እና በቀጥታ ወደ ቪዲዮቻችን እንሄዳለን። ሌላ ምንም ኮተት አናበዛም። በቀጥታ ወደ ቪዲዮቻችን ከመሄዳችን በፊት ለላኪማን ቲዩብ አዲስ የሆናችሁ ላኪማን ቲዩብን subscribe እናደርጋለን። የደወል ምልክቷንም በዛው ፈንከት እናደርጋለን። ቤተሰብ የሆናችሁ ደግሞ ነባር የሆናችሁ ማለት ነው ቪዲዮ like አድርጉ። Like አይጎዳችሁም፣ like አድርጉ። ቪዲዮውን ለብዙ ሰው እንዲሰራጭልኝ ማለት ነው like አድርጉ። የምታዩ ሁሉ ቪዲዮን like አድርጉ። አይቀንስባችሁም፣ አይጎልባችሁም። በቀጥታ ወደ ቪዲዮቻችን እንሄዳለን ማለት ነው። ይመቻችሁ። ወደ መጀመሪያው ቪዲዮ እንገባለን።
ረመዳን።
እስልምና እኮ የሚያስተምረው ዘላቂ ፍቅር እኮ ነው። 50 40 ዓመት የሚሄድ ፍቅር ነው እስልምና የሚያስተምርህ። ያማ የ West ኡ ዓለም የአዲሱ አመጣሽ ይኸውላችሁ እንዴት ፍቅር እንደሚያጠፋ በ chatting ይጀምራል። እንትኔ እንትኔ ምናምን በወሬ ጨረሱት፣ ተዋወቁ። ተዛ በኋላ ኝኝኝ ኝኝኝ ተዛ በኋላ ሐላል አይደለም ግንኙነታቸው። አብረን ቁርአን እንቅራ ማለት የለውም። ትንሽ ትንሽ ሄድና ተደባበርን እኮ ይመጣል። ድሮ ድሮ እንቅፋት ድው ሲያደርገው ወይኔ እኔን የምትለው ትንሽ ቆይታ ምን ያደናግርሃል እያያት ሄድም ትለዋለች። እሷ እኔ እናንተ እኮ እንደው ብቻችንን እዛች ጨረቃ ላይ ብንሆን እውነትሽን ብለሻል ምናምን ይላል። ትንሽ ይቆይና ሂጅ የሚሆን ነገር አውሪ እስቲ።
እና ቪዲዮን እንዳያችሁት ነው። እኔ እናንተ እኮ እዛች ጨረቃዋ ላይ አብረን ብንሆን ኡፍ። ሰምታችኋላ። የጊዜያዊ ፍቅር አላህ ይጠብቀን ከዚህ አይነት ነገር ማለት ነው። አላህ ከሐራም ነገር ይጠብቀን። ወንድሜ ከወደድካት ሐላል በሆነ መልኩ፣ ትክክለኛ በሆነ መልኩ፣ ሸሪያው በፈቀደልህ መልኩ አግባት፣ ኒካ እሰር። ከዛ በኋላ ሐላል አድርጋት። ከዛ ውጪ ግን ጊዜያዊ የሆነ ፍቅርን እንትን ማለት አያስፈልግም። ዳይ ወደ ቀጣይ ቪዲዮ እንሄዳለን።
ረመዳን።
ትኩረት ሰጥታችሁ እንድታደምጡ እፈልጋለሁ። ሰው ኢማን ከሌለው፣ ሰው ሀያ character ስነ ምግባር ካልተማረ ወንጀልን መቆጣጠር አይቻልም።
ስሙት በደንብ።
እንዴት? ቤት ውስጥ ቁጭ ብሎ የሚሰራውን የሚናገረውን ክፉ ንግግር፣ የሚሰራውን ክፉ ነገር ማንም መቆጣጠር አይችልም። መቆጣጠር የሚቻለው በኢማን ነው። ለምሳሌ ሱረቱ ሙእሚኑን ላይ والذين هم عن اللغو معرضون ብሏል። ለጉ ከሆኑ ነገሮች ላይ የሚርቁ ነው ይላል። ፌስቡክ ላይ እናንተ ስማችሁን ቀይራችሁ የፈለጋችሁትን መጻፍ የፈለጋችሁትን መለጠፍ ትችላላችሁ። ማንን ካልፈራችሁ? አላህን ካልፈራችሁ። ኢማን ሲኖር ግን፣ አላህን መፍራት ሲኖር ግን ሰዎች ምን ይላሉ? إن الله خبير بما تعملون፣ አላህ በምታሰሩት ነገር ሁሉ አዋቂ ነው። Back off ያደርጋል። إن الله كان عليكم رقيبا፣ አላህ እናንተን ተቆጣጣሪ ነው። كراما ቅድም ሱረቱ ቃፍ ላይ ሲቀራ ሰምታችሁት ከሆነ ما يلفظ من قول إلا لديه رقيب عتيد፣ የሚጽፉ መላእክቶች አሉት። ውጭ ካሉት ፖሊሶች የበለጠ ቤት ውስጥ እኔ ለብቻ ሆኜ ያሉት ፖሊሶች ከባድ ናቸው። 24 hours ከኔ ጋር ነው ያሉት። እነዚህ ኢማንን ይገነባል፣ ስነ ምግባርን character ን ይቀርጻል። በዚህ የተቀረጸ ሰው ውጭ ሲወጣ እንደሱ ህግ የሚጠብቅ የለም።
አላህ ትክክለኛውን ኢማን ይወፍቀን፣ አላህ ይስጠን ማለት ነው። ሙሉ የሆነ ኢማን አላህ ይወፍቀን። እና ቪዲዮን እንዳያችሁት ነው። ትክክለኛ ኢማን ሲኖረን፣ ኢማን ሲኖር ከሁሉም ነገር እንጠብቃለን። አላህን መፍራት ሲኖር ከብዙ ነገር እንጠበቃለን። አላህን ማንፈራ ከሆነ እኮ እንዳለው ፌስቡክ ላይ የፈለጋችሁትን ነገር የፈለጋችሁትን ማለት የፈለጋችሁትን ማድረግ ትችላላችሁ፣ ስማችሁን ቀይራችሁ ማለት ነው። እና ያው ኢማን፣ ትክክለኛውን ኢማን አላህ ይወፍቀን ማለት ነው። እና እንደተመለከታችሁ ነው። በቀጥታ ደግሞ ወደ ቪዲዮን ወደ ሶስተኛው ቪዲዮ፣ ወደ ቀጣይ ቪዲዮ። እስኪ እስካሁን subscribe ያላረጋችሁ subscribe አድርጉ። Subscribe ያላረግኩ አንተ subscribe አድርግ። ከስር ነው ያለችው፣ subscribe አድርጋት፣ አይጎዳም። በቀጥታ እስኪ ወደ ሶስተኛው ቪዲዮ እንሄዳለን። ሶስተኛው ቪዲዮ እስኪ ትንሽ ነካ ላድርግላችሁ። መስጊድ ውስጥ ኳስ አስባችሁታል? መስጊድ ውስጥ ኳስ ነው። እስኪ አይተን እንመለስ።
ረመዳን።
በጣም ያማል ወላሂ፣ በጣም በጣም ነው የሚያስጠላው። በጣም ይሄ ነገር ይመስለኛል ይሄ ነገር እየሆነ ያለው ፍልስጤማውያን ላይ፣ እስራኤሎች ላይ፣ ፍልስጤም ላይ ነው። ብቻ ያው አላህ ይድረስላቸው። በጣም እየተሰቃዩ ነው። በጣም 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 እየተጎዱ ነው። አላህ ነስሩን ያምጣላቸው፣ አላህ እገዛውን ያምጣላቸው። ብቻ በጣም ያማል። በጣም በጣም መስጊድ ውስጥ ኳስ፣ እግር ኳስ ላይም እግር ኳስ፣ እጅ ኳስ እኮ አይደለም፣ እግር ኳስ በጫማቸው መስጊድ ውስጥ። አላህ ያው አላህ ቀጥተኛውን መንገድ ይምራቸው። እንደዛ የሚያረጉትን ሰዎች ካልሆነ ደግሞ አላህ ያጥፋቸው። እና ያው አላህ ነስሩን ያምጣላቸው ነው የሚባለው። ሌላ ምን እንላለን? ያው በዱዓችን መበርታት ነው። በያላችሁበት ዱዓ አድርጉላቸው፣ በዱዓችሁ አትርሷቸው። ዱዓ ማድረግ ነው። ከዛ ውጪ ሌላ ምንም የምናደርገው ነገር የለም ማለት ነው። እና እስኪ ወደ ቀጣይ ቪዲዮ እንሄዳለን። ወደ መጨረሻው ቪዲዮ ማለት ነው። ወደ ማጠቃለያችን ቪዲዮ እንሄዳለን። ያው ሶስተኛውን ቪዲዮ እስኪ ኡስታዝ ያሲን ኑሩ ሀዲስ ስለ ሁለቴ አግብታ ስለ ፈታች ሴት፣ በሶስተኛው ደግሞ ደህና ትዳር አግኝታ እንደወለደች፣ እድሜዋ ገፍቶ ትዳር ካገኘች በኋላ ደግሞ ልጅን እንዳገኘች የሚያወራ ነው። እስኪ አብረን እንስማ።
ረመዳን።
አንዲት ሴት በእድሜዋ ገፍታለች። ሁለት ባል አግብታ ፈታለች። ልጅ መውለድ አልቻለችም። ዳከመች። ያልዘየረችው ያልዳሰሰችው ቦታ የለም፣ አልተሳካላትም። ከዛም ሶስተኛ ባል አገባች። አጋጣሚ ሆስፒታል ላይ ስትመረመር እሷንም ቤተ ዘመዶቿንም ያስደነገጠ ዜና ተነገራት። ይቺ ሴት አርግዛ ነበረ። ሱብሃንአላህ። ቤተ ዘመድ ተሰበሰበና እንዴት ልታረግዢ ቻልሽ ብላ ተሰብስበው ጠየቋት።
አላህ ምን ይሳነዋል? ከአላህ ተስፋ አይቆረጥም።
فقالت للجميع بصوت عالي ከፍ ባለ ድምፅ ለቤተ ዘመዶቿ ምን አለች? إن النافع والضار هو الله፣ የሚጠቅምም የሚጎዳም አላህ ስብሓነሁ ወተዓላ ብቻ ነው። وإنني والله لا أعلم علاجا إلا تلك الدعوات الذي رفعت بها أكفي إلى السماء። ወላሂ እኔ ሕክምና አላቅም ከነዚህ ዱዓዎች ውጭ፣ እጄን አንስቼ የሰማይን በር ያንኳኳሁባቸው። وقرعت باب السماء وناديت بنداء زكريا፣ ዘከርያ ነቢዩላህ ዘከርያ አላህን በለመኑት ዱዓ እኔም አላህን ለመንኩት። وقلت ብያልኩ رب هب لي ጌታዬ ስጠኝ ለግሰኝ من لدنك ذرية طيبة አንተ ዘንድ የሆነ ጥሩን ዘር ለግሰኝ አልኩት። إنك سميع الدعاء አንተ ዱዓን እኮ አዳማጭ ተቀባይ ነህ። رب لا تذرني فردا ጌታዬ ብቻዬን አታስቀረኝ። وأنت خير الوارثين ከወራሾች ሁሉ አንተ በላጭ ነህና አልኩት። እንዲህ ብዬ አላህን ለምኘው ነው ይሄ ክስተት የተከሰተው አለች። تقول وتذكرت أن الإجابة جاءت بقول الله جل وعلا ለነቢዩላህ ዘከርያ ይሄን ዱዓ ሲያደርጉ መልሱ በዚህ መልኩ እንደመጣላቸው እርግጠኛ ሆንኩ። فنادته الملائكة ነቢዩላህ ዘከርያ ቆመው እየሰገዱ እያለ وهو قائم يصلي في المحراب ምሕራባቸው ውስጥ ቆመው እየሰገዱ እያለ መላኢኮች ተጣሩት ብስራት ይዘው أن الله يبشرك بيحيى የሕያ በሚባል ልጅ አላህ ያበስርሃል። የሕያ አላህ ለእናት ለአባቱ ስም የማውጣት እድል አልሰጠም። ራሱ ስሙን አውጥቶ ነው ልጅ የረገሳቸው ለነቢዩላህ ዘከርያ የሕያ የሚባል። لم نجعل له من قبل سميا የሕያ የሚባል ስም በኒ እስራኤሎች አልተሰጣቸውም ነበር። የሕያ አዲስ ስም ነበር፣ ህይወት። ሱብሓነላህ። مصدقا بكلمة من الله በአላህ ቃል እውነት የሚል وسيدا አይነታ የሆነ وحصورا ونبيا من الصالحين ከነቢዮች ከደጋግ ሷሊሖች የሆነ ልጅ አላህ ስብሓነ ወተዓላ አበስሮት እንደሰጠው እርግጠኛ ሆንኩና ወደ አላህ ተማጸንኩ። وكل هذا أن زكريا قد بلغ من الكبر عتيا وامرأته عاقر። ለዘከርያ እኮ አላህ የሕያ የሚባል ልጅ ሲሰጠው በእድሜ ገፍቶ አርጅቶ፣ ሙፈሲሮቹ እንደሚሉት ነቢዩላህ ዘከርያ 120 ዓመታቸው ነበር። ባለቤታቸው ደግሞ 98 ዓመቷ ነው። አሁን ልጅ ይጠበቃል በ98 ዓመት? ነገር ግን ነቢዩላህ ዘከርያ አላህን በእውነት ለመኑት፣ አላህ ሰጣቸው። በዚህ ዕድሜዋ ልጅ እንደተሰጣት አወቅኩ። وأيقنت بالإجابة አላህ እሺ እንደሚለኝ እርግጠኛ ሆንኩ። وعلمت أن الله يهب لمن يشاء ذكورا ويهب لمن يشاء إناثا ويجعل من يشاء عقيما። አላህ ለፈለገው ወንድ ልጆችን፣ ለፈለገው ሴቶችን፣ ለፈለገው
እና ውዶቼ ቪዲዮን እንዳያችሁት ነው። ካላህ ተስፋ መቁረጥ የለብንም። ውዷ እህቴ ከአላህ ተስፋ አትቁረጪ። لا تقنطوا من رحمة الله ነው። ከአላህ እዝነት ተስፋ አይቆረጥም። ተስፋ አትቁረጪ፣ ትጊ፣ ዱዓ አድርጊ፣ በርቺ፣ ጠንክሪ። አላህ ይሰጣል። አላህ ሰጪ ነው። ያው አላህ ይፈትናል። ፈተናዎቹን ደግሞ የምናልፍበትን መንገድ አላህ ራሱ ይወፍቀን።
እና ያው ተስፋ አትቁረጪ፣ አንተም ወንድሜ ተስፋ አትቁረጥ። በምናደርገው ነገር ላይ ተስፋ አንቁረጥ፣ አንሰላች። በተስፋ እንጠብቀው፣ ዱዓ እናድርግ። ይሳካል። ሁሉም በሰዓቱ ኢንሻአላህ ይሳካል፣ ባላህ ፍቃድ ማለት ነው። ይሳካል። ተስፋ መቁረጥ የለብንም። እና ውዶቼ የዛሬው ቪዲዮ ይሄን ይመስላል ማለት ነው። በዛሬው ቪዲዮ እንደተጠቀማችሁ ባለሙሉ ተስፋ ነኝ። ብዙ ትምህርቶችን ብዙ እውቀቶችን እንደቀሰማችሁ ተስፋ አረጋለሁ። ተጠቅማችኋል ብዬ አስባለሁ ማለት ነው። እንደተጠቀማችሁ ባለሙሉ ተስፋ ነኝ። እስኪ በድጋሚ ለማስታወስ ያክል ለዚህ ቻናል አዲስ የሆናችሁ እስካሁን subscribe ያላረጋችሁ subscribe አድርጉ፣ አይጎዳችሁም። እንደዚሁም ደግሞ የደወል ምልክቷን ከጎን ያለችዋን የደወል ምልክት ተጫኑ። ቤተሰብ የሆናችሁ ደግሞ like ያላረጋችሁ like አድርጉ፣ እስካሁን like ያላረጋችሁ ማለት ነው። ይህን ቪዲዮ ደግሞ share አድርጉት። ሰምታችኋል፣ share አድርጉት። ቢያንስ ለአምስት ሰው share አድርጉ። Share አድርግ፣ አይጎዳሽም። አንተም share አድርግ፣ አይጎዳህም። ለአምስት ሰው ብቻ፣ አምስት ሰው ጋብዝልኝ። ምንም የሚቀንስበት የሚጎልበት ነገር የለም። እና የዛሬ ቪዲዮ ይሄን ይመስላል ማለት ነው። በቀጣይ ቪዲዮ በአሪፍና በምርጥ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان.